ዳር ቁማርተኞች። ከህወሓት 1993 ጉባኤ በኋላ ምናልባትም ይህ ሁለተኛው አተካራ የበዛበት መድረክ ሳይሆን አይቀርም። ከ2 አስርት ዓመታት በፊት የህዝባዊ ወያኔ ሓርነት ትግራይ ከፊላንጃ መድረክ ረግጦ ሲወጣ ተሰብሳቢው እባካችሁ አትውጡ ሲል ተማጽኗል። ታሪክ ራሱን ደግሞ በሳምንቱ መባቻ ላይ ባህር ዳር ላይ ሌላ ፓርቲ የትላንቱን ህወሓት ዘክሯል። ከ500 ከሚልቁ የድርጅታቸው ጉባኤተኞች ጋር የተካረረ ንትርክ ውስጥ የገቡት የአብን አመራሮች ስብሰባውን ጥለው ወጥተዋል። ተሰብሳቢው እባካችሁ ተቀመጡ፣ ለትግላችሁ ታመኑ ቢላቸውም አሻፈረኝ ብለው ጥለው ሄደዋል።
ግድ የላችሁም፣ አትውጡ፣ ተው፣ ቁጭ በሉ፣ አትውጡ። ምርጫ ቦርድ አለ፣ ሪፖርት እናቀርባለን።
ትላንት የህወሓት ስብሰባ ረግጠው የወጡ ኃይሎች ከመሰረቱት ድርጅት ጋር የነበራቸው መለያየት ዘላለማዊ ሆኗል። የዛሬዎቹ ስብሰባ ረጋጮችስ ዕጣ ፋንታ ምን ይሆናል የሚለው ግን በአንድ ተቋም ላይ ወድቋል። ጣና ዳር ሙሉ ዓለም አዳራሽ ውስጥ የተካሄደውን የአብን ጉባኤ በጥባጭ ከብት እንዳለበት በረት ሲታመስ የምርጫ ቦርድ ታዛቢዎች በስፍራው ነበሩ። አመራሩ መድረክ ረግጦ ሲወጣም በአይናቸው መታዘባቸው ተነግሯል። እንደውም ነገሩ ከአቅማቸው በላይ ሲሆን ወይዘሪት ብርቱካን ሚደቅሳ ጋር ደውለው ምን እናድርግ እንዳሏትም ለነገሩ ቅርብ ነን ያሉ ምንጮች ተናግሯል። አጓጊው ጥያቄ የሚመነጨውም እዚህ ቦታ ላይ ነው። ምርጫ ቦርድ የአብንን አመራሮች ያግድ ይሆን? የአራት ኪሎ ልዩ ጥንቅር ተጀምሯል። ገጻችንን subscribe፣ like እና share እንድታደርጉ እየጋበዝን ሙሉ ዓለም አዳራሽ ውስጥ የተፈጠረውን ትርምስና የአብን ቀጣይ ዕጣ ፈንታ ለመቃኘት እንሞክር። እሁድ መጋቢት 11 ቀን ባህር ዳር የሚገኘው የሙሉ ዓለም ባህል ማዕከል የአማራን የተቃውሞ ፖለቲካ በሚዘውሩ ወጣቶች ተሞልቶ ነበር። የድርጅቱ መደበኛ የጉባኤ ዘመን ሊያበቃ ገና 3 ወራት ቢቀረውም በምርጫ ቦርድ አስገዳጅነት ግን የአብን አመራሮች ከ500 በሚልቁ የድርጅቱ አባላት ፊት ቁጭ ብለው ሪፖርት ለማቅረብ ተዘጋጅተዋል። መድረኩ ላይ በማዕከላዊ ኮሚቴ በድጋሚ ድርጅቱን እንዲመራ የተመረጠው በለጠ ሞላና አዲሱ ምክትል ሊቀመንበር መልካሙ ሹምዬ ተሰይሟል። ይህ ጉባኤ ጎራ ይዞ መከራከር የጀመረው በሌሎች ፓርቲዎች ውስጥ እንደተለመደው የድርጅቱን ሪፖርት ሰምቶ አይደለም። ስብሰባው በወጉ ሳይጀመር ሰብሳቢ ሆነው ከመድረኩ የተገኙትን አመራሮች አናውቋችሁም አሏቸው። ለጉዳዩ ቅርበት ያላቸው ወገኖች እንደሚያስረዱት የአብን አባላት አስቀድሞም አመራሩ ክዶናል የሚል ሐሜት ውስጥ ለውስጥ ሲያሰሙ ቆይተዋል። የድርጅቱ ደጋፊ የሆኑ የማህበራዊ ገጽ አንቂዎች ሳይቀሩ የአብን አመራር በብልጽግና ኪስ ውስጥ የገባ ተንበርካኪ ነው፣ ለአማራ ሕዝብ ትግል የሚፈይደው ነገር የለም ሲሉ ደጋግመው ጽፈዋል። አንዳንዶቹም ገፋ አድርገው አብን በይፋ ከአማራ ብልጽግና ጋር የሚዋሃድበት ቁመና ላይ ያለ ድርጅት እንጂ ተቃዋሚ የሚል ማዕረግ አይገባውም ሲሉ ሞግተዋል። ከዚህ በተቃራኒው ደግሞ አፍቃሪ ብልጽግና የሆኑ አክቲቪስቶች አብንን በዚህ ሰዓት እየመራ ያለው አመራር የሰከነና ከአማራ አልፎ ለኢትዮጵያ አንድነት የጎላ ሚና እየተጫወተ ነው ሲሉ ያሞካሻሉ። ማህበራዊ ሚዲያ ላይ ያለውን ትርክ በድርጅቱ ዙሪያ ባሉ ሰዎች ብቻ ሳይሆን በአመራሩም በኩል ሲስተዋል የቆየ ነው። የአማራ ብሔራዊ ንቅናቄ ሊቀመንበር በለጠ ሞላ ከወር በፊት ባሰፈረው ጽሑፍ ወሎን የተመለከቱ ጽሑፎችን የሚያቀርቡ ሰዎችን ጎጠኛ ያለ ሲሆን ትክክለኛው አማራ ወሎ ነው የሚል አንድምታ ያለውን ጽሑፍ አቅርቧል። የድርጅቱ ሌላኛ ከፍተኛ አመራር ጋሻው መርሻም የአማራ ፖለቲካ የመንጋ ሰለባ ሆኗል ሲል ተችቷል። ጋሻው ክልሉን ካለጎረቤት ለማስቀረት የሚደረገው የመንጋነት ሂደትም ሊታሰብበት ይገባል ብሏል። በአቶ ጋሻው መርሻ የተነሳው ይህ ሐሳብ አቶ በረከት ስምኦን ከዓመታት በፊት ያሰሙት ማስጠንቀቂያ ቃሉ ተፈጸመ እንድንል የሚያስገድድ ይመስላል። አቶ በረከት ስምኦን በለውጡ ማግስት ከአማራ ቴሌቪዥን ጋር በነበራቸው ቆይታም የነገው የአማራ ክልል ስጋት የመንጋነት እሳቤ ማቆጥቆጡንና የክልሉን ሕዝብ ከሁሉም ጎረቤቶች ጋር የሚያጋጭ መሆኑ ነው ብለው ነበር። ይሁንና ጋሻው መርሻን ጨምሮ ሌሎች በርካቶች ዛሬ መንጋ ብለው የዘለፉትን ወጣት ትላንት በትክክለኛ መንገድ እየተጓዘ ነው ብለው ሲያሞካሹ ቆይተዋል። ወደ ሙሉ ዓለም መድረክ እንመለስ። የአብን ሊቀመንበርና ምክትል ሊቀመንበርነት ጉዳይ ገና ከጅምሩ ውዝግብ የተፈጠረበት ስብሰባ ባለመደማመጥም ቢሆን ወደፊት ለመጓዝ እየሞከረ ነው። መድረክ ላይ ያለው አመራር የጉባኤው አጀንዳዎችን ሲያስተዋውቅ ተሰብሳቢው እናንተ ካመጣችሁት አጀንዳ በተጨማሪ ሌላ አጀንዳ መዝግቡልን አለም። ይህ አዲስ አጀንዳ የአመራር ሹምሽርን የተመለከተ መሆኑ ተጠቀሰም። በማዕከላዊ ኮሚቴ የተለያዩ ሹመቶችን ተቀብሎ ወደ መድረኩ የመጣው አመራር ግን ጉባኤው ያነሳውን የሹምሽር ጉዳይ ስልጣኑን እንደሚያሳጣው ለመገንዘብ አፍታ አልወሰደበትም። በመሆኑም እንዲህ ያለው ጉዳይ የጉባኤው አጀንዳ ሊሆን አይችልም የሚል ክርክር ተነሳም። አብን በወርሃ መስከረም በተዋቀረው አዲስ መንግስት ከሁሉም ተቀናቃኝ ፓርቲዎች የላቀ ስልጣንም ሆነ የተሻለ የፓርላማ መቀመጫ ያገኘ ፓርቲ ነው። ሊቀመንበሩ ዶክተር በለጠ ሞላ የሳይንስና ኢኖቬሽን ሚኒስትር ሲሆኑ፣ ክርስቲያን ታደለም በሚኒስትር ማዕረግ የቋሚ ኮሚቴ ሰብሳቢነት ማዕረግን ይዞ ልዩ ልዩ ጥቅማ ጥቅምን እያገኘ ይገኛል። የፓርቲው ቃል አቀባይ ጣሂር መሐመድ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ሲሆን፣ ድርጅቱን በምክትል ሊቀመንበርነት የመራ የሱፍ ኢብራሂምም የአዲስ አበባ ከተማ ካቢኔ አባል ሆኗል። ሌሎችም አመራሮች በየደረጃው በመንግስታዊ ኃላፊነት ላይ ተመድበዋል። እዚህ ላይ ሁለት ነገሮችን ማንሳት ያስፈልጋል። ቀዳሚው አንድ የተቃዋሚ ፓርቲ አመራር ከገዢ ፓርቲ ጋር በመንግስታዊ ኃላፊነት ቦታ መስራቱ ብቻውን የሚወቀስ ነገር አይደለም። እንደውም ለኢትዮጵያ ዴሞክራሲ ማበብ አስፈላጊ ጉዳይ በመሆኑ የሚበረታታ ነው። ጥያቄው ግን ለእነዚህ ግለሰቦች መንግስታዊ ኃላፊነት የሚሰጠው በብቃታቸው ሳይሆን የፓርቲ አመራር ከመሆናቸው ይመነጫል። በለውጡ መንግስት የተሻለ ቦታን ያገኙት የአብን አመራሮች ለድርጅቱ ተራ አባል ቢሆኑ ወይንም ፖለቲከኛ ባይሆኑ ለሚኒስተርነት ቦታ አይደለም ተራ የመንግስት አመራር ለመሆን ዙፋኑ እንደ ሰማይ ይርቃቸው ነበር። እዚህ ላይ ሌላም ነገር እናክል። አብን ለውጡን ከማንም በላይ የደገፈ ፓርቲ ነው። መደገፍ ብቻ ሳይሆን በአጨቃጫቂ የመንግስት ውሳኔዎች ላይ ሁሉ ከጠቅላይ ሚኒስትሩ ጎን በመቆም ትልቅ ውለታን መዋሉ አያከራክርም። ከእነዚህ ውስጥ ከሞላ ጎደል ታዋቂዎቹ ተቃዋሚ ፓርቲዎች ያወገዙት የምርጫ መራዘም ጉዳይ አንዱና መሰረታዊ ነው። የአብን ሰዎች ለህዝባቸው አስበውም ይሁን የብሽሽቅ ፖለቲካን ወደው በጊዜው የወሰኑት ውሳኔ ዘግይቶም ቢሆን ለሰሜኑ ጦርነት መጀመር የራሱን ሚና መጫወቱ አይካድም። በዚህ ጦርነት ደግሞ እንታገልሃለን የሚሉት የአማራ ህዝብ የከፋ ዋጋ ከፍሏል። የአማራ ብሔራዊ ንቅናቄ አመራር ጉባኤው የስልጣን ሹምሽርን አጀንዳ ላሲዝ ባለ ሰዓት አጥብቆ መቃወሙ አመራሩ በመንግስት ውስጥ ያለው ሹመት ከብቃት ይልቅ የፓርቲው አመራር በመሆኑ ያገኘው እንደሆነ በመገንዘቡ ሊሆን ይችላል። በእርግጥም የባህር ዳሩ ጉባኤ አመራሩን ቢያወርድ እነዚህ ግለሰቦች በያዟቸው ትልልቅ የመንግስት ኃላፊነቶች ውስጥ ይቀጥላሉ ወይ ብንል ምላሹ አዎንታዊ የሚሆን አይመስልም። በመሆኑም አመራሩ በፓርቲው ውስጥ ያለውን ወንበር ብቻ ሳይሆን በመንግስት ያለውን ዙፋን ለማጽናት ከጉባኤተኛው ጋር አተካራ ውስጥ መግባቱ ይነገራል። እዚህ ላይ በሁለቱም ወገኖች መካከል ያለውን ሕግን መሰረት ያደረገ ክርክር በጥቂቱም ቢሆን እንቃኘው። አብን አመራሩን የሚመርጠው በማዕከላዊ ኮሚቴ በኩል ነው። ይህ ማዕከላዊ ኮሚቴ ደግሞ የሚመረጠው በድርጅቱ ጉባኤ ነው። የአብን የወቅቱ አመራር በማዕከላዊ ኮሚቴ ተመርጦ ስልጣን መያዙ ስህተት የለውም። ሌላም ነገር እናክል። የአብን የማዕከላዊ ኮሚቴ የስልጣን ዘመን 3 ዓመት ነው። ይህ ስልጣን ዘመን የሚያበቃው ደግሞ የፊታችን ሰኔ ወር ላይ ነው። ከዚህ አንጻር የአብን ማዕከላዊ ኮሚቴ የስልጣን ዘመኑ ያላለቀ በመሆኑ የአመራር ሽግሽግና ሹምሽር የማድረግ መብት ተሰጥቶታል። ልዩነቱ የተፈጠረው ግን እዚህ ላይ አይደለም። ምርጫ ቦርድ አብንን ጨምሮ ሌሎች ፓርቲዎችን አስገዳጅ ጉባኤ እንዲያደርጉ ሲጠይቅ የአማራ ብሔራዊ ንቅናቄ ማዕከላዊ ኮሚቴም የስልጣን ዘመኑ አላበቃምና የአመራር ሹምሽር የማድረግ መብት አለኝ በሚል ሽግሽግ በማድረግ ወደ ጉባኤው አቀናም። ይሁንና ጉባኤው መደበኛውን የመተዳደሪያ ደንብ በመጥቀስ የመጨረሻ የስልጣን አካል እኛ ሁነን ሳለ እናንተን ራሳችሁን አስመርጣችሁ ለምን መጣችሁ የሚል ጥያቄ አቀረበም። የአብን አመራሮች በአንጻሩ አመራር የመምረጥ ስልጣኑ የማዕከላዊ ኮሚቴው ነው፣ እሱን ደግሞ ማዕከላዊ ኮሚቴው አድርጓል አሉ። እዚህ ላይ አንድ ነገር ግልጽ ማድረግ ያስፈልጋል። የየትኛውም ፓርቲ የመጨረሻ ውሳኔ ሰጪ አካል የፓርቲው ጠቅላላ ጉባኤ ነው። አብን በመተዳደሪያ ደንቡ ላይ በይፋ እንዳስቀመጠው የድርጅቱ ጉባኤ ፓርቲውን በይፋ የማፍረስ ስልጣን ሳይቀር ተሰጥቶታል። እንዲህ ያለው ገለጻ የአብን ጉባኤ አባላት ራሳቸውን የድርጅቱ ከፍተኛ የስልጣን አካል አድርገው አመራሩን አንቀበልም ማለታቸው የማዕከላዊ ኮሚቴ የስልጣን ዘመን አበቃም አላበቃም ትክክል ይመስላል። ነገር ግን አመራሩ ከቤቱ የተነሳበትን ተቃውሞ በወጉ የመለሰ አይመስልም። በዚህ የተነሳም በማዕከላዊ ኮሚቴው ተሹመው የመጡት የማዕከላዊ ኮሚቴ አባላት ስብሰባውን ረግጠው መውጣታቸው ተዘግቧል።
በአዳራሹ የነበረው የጉባኤ ታዳሚም እባካችሁ ስብሰባውን ጨርሱ፣ አትውጡ ሲል መማጸኑ ተሰምቷል። የተወሰኑ የጉባኤው አባላትም በቦታው ለነበሩ የምርጫ ቦርድ ታዛቢዎች ሁኔታውን በመግለጽ ምን እናድርግ ሲሉ ጠይቀዋል። በሰዓቱ ተወካዮች ግራ በመጋባታቸው ወደ ምርጫ ቦርድ ሰብሳቢዋ ብርቱካን ሚደቅሳ ሳይደውሉ እንዳልቀረም ተገምቷል። የሆነ ሆኖ የምርጫ ቦርድ ታዛቢዎች የፓርቲው ትልቅ የስልጣን አካል ጉባኤው መሆኑን በመግለጽ ጉባኤተኛው ተፈራርሞ ቅሬታውን እንዲያቀርብ ፈቃድ ሰጥቷል። የአብን የፖለቲካ ትግል አሁን አጣብቂኝ ላይ ወድቋል። የምርጫ ቦርድ ውሳኔ የሚጠበቅ ቢሆንም በድርጅቱ ውስጥ የተነሳው ቅራኔ ግን ለአብን ብቻ ሳይሆን ለነገው የአማራ ፖለቲካም ትልቅ ትምህርትን የሚሰጥ ይመስላል። ሁለት ስም ያላቸው የአማራ ፖለቲካ ፓርቲዎች በተመሳሳይ ጊዜ ተቀራራቢ ሊባል የሚችል ችግር ገጥሟቸዋል። የአማራ ብልጽግና ውስጥ ያለው ሽኩቻ የት እንደሚደርስ ባይታወቅም ባለፉት ወራት ግን የብዙሃን ጆሮ መግዛቱ አይካድም። ገዱ አንዳርጋቸውን ጨምሮ ሌሎች አንጋፋ ፖለቲከኞችም በድርጅታቸው ውስጥ በተነሳ መናወጥ ከነበራቸው ኃላፊነት ጉባኤው አሰናብቷቸዋል። ባሳለፍነው ሳምንት ደግሞ የአማራ ብልጽግና ተፎካካሪ ነኝ የሚለው አብን በተመሳሳይ መንገድ አመራሮች ውስጥ ትርምስ ተፈጥሯል። የወቅቱ መመሳሰል አጋጣሚ አይደለም። ይልቁንስ የአማራ ፖለቲካ ለዓመታት የሄደበትን የህዝበኝነት መንገድ ለአመራሩ ስልጣን ከመቸር ባለፈ ለህዝቡ የፈየደው ነገር አለመኖሩን ይጠቁማል። ጥያቄው የክልሉ ፖለቲካ ልሂቅ ከዚህ ምን ተማረ? ነገስ በእውነተኛ መርህ ላይ ተመስርቶ በትክክለኛ ስትራቴጂዎችና ፖሊሲዎች ተመርቶ ለዛ ህዝብ ምን ይፈይድለታል የሚለው ነው። ሰላም ለሀገራችን ይሁን። አራት ኪሎ ልዩ ጥንቅሯን አበቃች።